ጅቡቲ የኢትዮጵያና የሶማሊያ መሪዎችን ለማወያየት ይዛው የነበረው ውጥን ሳይሰምር ቀረም። አሜሪካ በኢትዮጵያ ላይ ጥላው የነበረውን ማዕቀብ አራዘመች። አብራችሁን ቆዩ። ጅቡቲ በቻይና የኢትዮጵያና የሶማሊያ መሪዎችን በግንባር ለማገናኘት ይዛው የነበረው እቅድ ሳይሳካ ቀረም። ከቀናት በፊት ፍጻሜውን ባገኘው የቻይና አፍሪካ ጉባኤ ላይ የኢትዮጵያንና የሶማሊያ መሪዎችን በግንባር በማገናኘት እንዲነጋገሩ ለማድረግ በጅቡቲ ተይዞ የነበረው እቅድ ሳይሳካ መቅረቱን ጉዳዩን አስመልክተው የወጡ ዘገባዎች አመልክተዋል። በኢትዮጵያና በሶማሊያ መካከል የተፈጠረው ሰጣ ገባ እየተካረረ መምጣቱን ታሳቢ በማድረግ ሰጣ ገባው እንዲረግብ ጥሪ አድርገው የነበሩት የጅቡቲ የውጭ ጉዳይ ሚኒስትር ማህሙድ አሊ የሱፍ ሀገራቸው የታጁራ ወደብን ሙሉ በሙሉ በራሷ እያስተዳደረች እንድትጠቀምበት በአማራጭነት ለኢትዮጵያ ለማቅረብ ዝግጁ ስለመሆኗም ከቢቢሲ Focus on Africa ጋር በነበራቸው ቆይታ ገልጸዋል። ሆኖም ለአፍሪካ ሕብረት ኮሚሽን ሊቀመንበርነት በምረጡኝ ቅስቀሳ ላይ የሚገኙት የውጭ ጉዳይ ሚኒስትሩ ኢትዮጵያ ታጁራን ለወደብ አገልግሎት ከመጠቀም ባለፈም ለወታደራዊ ግልጋሎቶች የሚሆን ወታደራዊ base ን እንድትገነባ እንደማትፈቅድም ነበር የገለጹት። ይህን በፕሬዝዳንት እስማኤል ኦማር ጌሌ እውቅና ጭምር የቀረበ ነው የተባለለትን አማራጭ ሀሳብ በተመለከተም ከኢትዮጵያ በኩል በይፋ የተሰጠ ምላሽም ሆነ የተባለ ነገር የለም። ምንም እንኳን የውጭ ጉዳይ ሚኒስትሩ ከኢትዮጵያ ባለስልጣናት አዎንታዊ ምላሽን እንዳገኙ ስለመግለጻቸው ቢነገርም፣ አማራጭ ሀሳቡን በተመለከተም ጥርጣሬ የሚያጭሩትን ጨምሮ የተለያዩ አስተያየቶች በመሰጠት ላይ ይገኛሉ። ውጥረቱ ይረግብ ዘንድ ሀገራቸው ጥረት እንደምታደርግ የገለጹት የውጭ ጉዳይ ሚኒስትሩ በቤጂንግ በቻይና አፍሪካ የትብብር መድረክ ፎኮካ የመሪዎች ጉባኤ ላይ የኢትዮጵያንና የሶማሊያን መሪዎች በግንባር በማገናኘት እንዲነጋገሩ ለማድረግ እንደምትሞክርም ነበር በቃለ መጠይቁ የተናገሩት። ለዚህም ፕሬዚዳንት ኦማር ጌሌ ጭምር ዝግጁ እንደነበርም ተናግረዋል። ሆኖም ጉዳዩን በማስመልከት በጉባኤው ተሳታፊ የነበሩ የዲፕሎማቲክ ምንጮችን ዋቤ በማድረግ የወጡ ዘገባዎች ፕሬዚዳንት ኦማር ጌሌም ሁለቱን መሪዎች በግንባር ለማገናኘት በሚል ይዘውት የነበረው ውጥን ሳይሰምር ስለመቅረቱ አመልክተዋል። ውጥኑ ሳይሳካ የቀረበት ምክንያት ደግሞ ከሶማሌላንድ ጋር የተደረገው ስምምነት እስካልተሰረዘ ድረስ ከኢትዮጵያ ጋር ምንም አይነት ቀጥተኛ ድርድር እንደማይኖር ደጋግመው ያስታወቁት የሶማሊያው ፕሬዚዳንት ሐሰን ሼክ መሐሙድ ከጠቅላይ ሚኒስትር አብይ አህመድ ጋር ፊት ለፊት ለመነጋገር የቀረበውን ሀሳብ ውድቅ በማድረጋቸውና ለመገናኘት ባለመፍቀዳቸው ስለመሆኑ የዲፕሎማቲክ ምንጮቹ ጠቁመዋል። ምንም እንኳን ውጥኑ ሳይሰምርና ውጤታማ ሳይሆን ቢቀርም የጅቡቲና የሞሪታኒያ መሪዎችን ጨምሮ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የአፍሪካ ቀንድ ልዩ መልእክተኛና የቀድሞ የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ የፊት ለፊት ውይይቱን ለማመቻቸት ጥረት አድርገው ነበርም ተብሏል። ኢትዮጵያ ለወደብና ለወታደራዊ አገልግሎቶች የሚሆን የባህር መዳረሻ በርን ለማግኘት ከራስ ገዟ ሶማሌላንድ ጋር ከወራት በፊት መፈራረሟ ይታወሳል። ይህን ተከትሎ ቁጣዋን ከመግለጽ ባለፈም በሉዓላዊነቴ ላይ የተቃጣ ነው በሚል ስምምነቱን ውድቅ ያደረገችው ሶማሊያ የኢትዮጵያ ጦር ከአፍሪካ ህብረት ሰላም አስከባሪ ተልዕኮዎች እንዲወጣና በምትኩ የግብፅ ጦር እንዲገባ ማድረጓ ይታወሳል። ሶማሊያ እንድትረጋጋና እንደ ሀገር እንድትቆም አንድ ማዕከላዊ መንግስትም እንዲኖራት ለዘመናት ያደረገችውን አስተዋጽኦና የከፈለችውን ዋጋ በማጣጣል ብሔራዊ ጥቅሟን የሚጻረሩ ኃይሎችን ሶማሊያ መጋበዟን እንድታቆም ያሳሰበችው ኢትዮጵያ ደህንነቷን አደጋ ላይ የሚጥል እርምጃ ሲወሰድ ዝም ብላ እንደማትመለከት ማሳሰቧ የሚዘነጋ አይደለም። አሜሪካ በኢትዮጵያ ላይ ጥላው የነበረው ማዕቀብ አራዘመች። ከ3 ዓመታት በፊት የተቀሰቀሰው የሰሜን ኢትዮጵያው ጦርነት የአሜሪካን የውጭ ጉዳይ ፖሊሲ ይጎዳል በሚል ጦርነቱ እንዲቆም ጫናን ስታደርግ የቆየችው አሜሪካም በወቅቱ ጥላው የነበረውን ማዕቀብ ስለማራዘሙ አስታውቃለች። ጦርነቱ በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ ፕሪቶሪያ በተደረገም የሰላም ስምምነት ቢቆምም የሰብአዊ መብቶች ጥሰት ግን አሁንም እንደቀጠሉ ናቸው በሚል ማዕቀቡ ስለመራዘሙም ተገልጿል። በሰሜን ኢትዮጵያ እየተፈጸሙ ናቸው የተባሉት የሰብአዊ መብት ጥሰቶች ከኢትዮጵያ በተጨማሪም ምስራቅ አፍሪካንና አሜሪካንን ይጎዳል በሚል ዋሽንግተን የተለያዩ እርምጃዎችን ስትወስድ ስለመቆየቷ ይታወቃል።
በዋሽንግተን ከተወሰዱት እርምጃዎች መካከልም በኢትዮጵያ ላይ የተጣለው ብሔራዊ የአስቸኳይ ጊዜ ማዕቀብ አንዱ ሲሆን በፈረንጆቹ ከመስከረም 2021 ጀምሮ ለ2 ዓመታት የሚቆይ ነበረ። ፕሬዚዳንት ጆ ባይደን ይህን ማዕቀብ ከአንድ ዓመት በፊት ለተጨማሪ አንድ ዓመት እንዲራዘም ፈርመው እንደነበር አይዘነጋም። ፕሬዚዳንቱ ፈርመውበት የነበረው ይህ ማዕቀብ ሊጠናቀቅ 10 ቀናት እየቀሩት ለተጨማሪ አንድ ዓመት ማለትም እስከ መጪው የፈረንጆቹ ዓመት ወርሃ መስከረም ድረስ እንዲራዘም በፊርማቸው ስለማጽደቃቸው ዋይት ሀውስ በድረገጹ ይፋ አድርጓል። ፕሬዚዳንት ጆ ባይደን በፈረሙት ደብዳቤ ላይ እንደተገለጸው በሰሜን ኢትዮጵያ ያለው ሁኔታ አሁንም አለመለወጡን፣ ጉዳዩም ከኢትዮጵያ በተጨማሪ ለምስራቅ አፍሪካና ለአሜሪካ የውጭ ጉዳይ ፖሊሲም ስጋት ነው ብሏል። የዓለማችን ባለግዙፍ ኢኮኖሚ የሆነችው አሜሪካ ብሔራዊ ጥቅሟን የሚጎዳ ክስተት በየትኛውም ሀገር ሲከሰት ጥቅሟን ለማስከበር ብሔራዊ የአደጋ ጊዜ ትግበራ የተሰኘ ፖሊሲ ያላት ሲሆን የሀገሪቱ ፕሬዝዳንት በቀጥታ ውሳኔዎችን እንዲወስኑ የሚፈቅድ ነው። ኢትዮጵያ እስካሁን በአሜሪካ አዲስ እርምጃ ዙሪያ የሰጠችው ምላሽ ባይኖርም የአሜሪካ የንግድ ችሮታ ወይም አግዋ እገዳ እንዲነሳላትም የተለያዩ ጥረቶችን በማድረግ ላይ እንደምትገኝ ከዚህ ቀደም መገለጹ የሚታወስ ነው። ኢትዮጵያ ከማዕቀቡ በፊት በየዓመቱ ምርቶቿን ከቀረጥ ነጻ በሆነ መንገድ ወደ አሜሪካ ከተሞች በመላክ ከ100 ሚሊዮን ዶላር በላይ ገቢን ስታገኝ እንደነበር ካሁን ቀደም መገለጹም የሚታወስ ነው። ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን እየተከታተላችኋቸውን ይመስሉ ነበር። ስላደመጣችሁን እያመሰገንን like ና subscribe በማድረግ ቤተሰብ እንድትሆኑ እየጋበዝንም በዚሁ ተሰናበትን። ጤና ይስጥልን።